ነቢዩ ራሕማ ክፍል 15። ከሃዲያኑ ነቢዩን ሰለላሁ ዐለይሂ ወሰለም ያሰቃዩባቸው የነበሩ የተለያዩ መንገዶች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነቢይነታቸውን ካወጁበት ከመጀመሪያዋ ቀን አንስቶም በስደት መዲና እስከገቡበት ጊዜ ድረስ ቁረይሾች ያለምንም እረፍት ያሰቃዩአቸው የነበረ ሲሆን ይህንንም ለማድረግ እያንዳንዷን አጋጣሚና ሁኔታ አያልፉም ነበር ማለት ይቻላል። ስቃዩ ስድብን፣ ማንጓጠጥን፣ አካላዊ ድብደባንና ኢኮኖሚያዊ ዕቀባን ይጨምራል። አላህ ይህን ግፍ እንዲችሉና ተስፋ እንዳይቆርጡ በቀጣዮቹ የቁርአን አንቀጾች አስገንዝቧቸዋል። ወስቢር ዐላ ማ የቁሉነ ወህጅርሁም ሀጅረን ጀሚላ። ከሃዲዎች በሚሉትም ነገር ላይ ታገስ፣ መልካምንም መተው ተዋቸው። ፈስቢር ሊሑክሚ ረቢክ ወላ ቱጢዕ ሚንሁም አሲመን አው ከፉራ። ለጌታህ ፍርድም ታገስ፣ ከእነርሱም ኃጢአተኛን ወይም ከሃዲን አትታዘዝ። ሱረቱ ደህር ወይም ሱረቱል ኢንሳን አንቀጽ 24። ወላ ተሕዘን ዐለይሂም ወላ ተኩን ፊ ደይቅን ሚማ የምኩሩን። በእነርሱም ላይ አትዘን፣ ከሚመክሩብህም ነገር በጭንቀት ውስጥ አትሁን። ሱረቱ ነምል አንቀጽ 70። ቀጥሎም የቁረይሽ ከሃዲያን ነቢዩን ሰለላሁ ዐለይሂ ወሰለም ያሰቃዩባቸው ከነበሩ ሁኔታዎች ጥቂት ምሳሌዎችን እናቅርብ። አንደኛም፣ አቡ ጀህል የቁረይሽ አጋሮቹን አንድ ዕለት እንዲህ አላቸው።
ሙሐመድ ፊቱን በአፈር እያሸነውን?
እየሰገደ ነውን ለማለት ነው። አዎን የሚል ምላሽ እንዳገኘ እንዲህ አለም።
በላትና በኡዛ እምላለሁ፣ እንዲያ ሲያደርግ ካየሁት በአንገቱ ላይ ገመድ አስገብቼ አንቀዋለሁ፣ ፊቱንም በአፈር እሸፍነዋለሁ።
ይህን ብሎ የተናገረውን ለመፈጸም ሲሄድ ነቢዩ ሰለላሁ ዐለይሂ ወሰለም ከዕባ አጠገብ እየሰገዱ አገኛቸው። ይሁን እንጂ እርሳቸው አጠገብ እንደደረሰ ወዲያው የሆነ ነገር እያጉመተመተ ወደ ኋላው አፈገፈገም። ይህንን ሁኔታ ካስተዋሉት ባልደረቦቹ አንዱ
ምንድነው ያጋጠመህ?
በማለት ጠየቀው። ምናልባት በጊዜው ባደረበት ፍርሃት ሊሆን ይችላል። አቡ ጀህል ሊዋሽ አልቻለም። እናም እንዲህ አለም።
በእርሱና በእኔ መካከል የእሳት ነበልባል እንዲሁም አስፈሪ ክንፎች አየሁ።
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በጉዳዩ ዙሪያ ቆየት ብለው ሲናገሩ ያኔ ወደ እኔ ተጠግቶ ቢሆን ኖሮ መላእክት አካሉን በገነጣጠሉት ነበር ብለዋል። ኢብኑ አባስ ረዲየላሁ ዐንሁም ባስተላለፈው መሰረት በሌላ አጋጣሚ ነቢዩ ሰለላሁ ዐለይሂ ወሰለም እየሰገዱ እያለ አቡ ጀህል ወደ እርሳቸው ሄዶ
እንዲህ እንዳታደርግ አልከለከልኩህምን?
እያለ በቁጣ አናገራቸው። ነቢዩም ሰለላሁ ዐለይሂ ወሰለም ቢገስጹትም የበለጠ እብሪቱ ጨመረም። ከዚያም
እኔ መካ ውስጥ ጭፍራ እንዳለኝ አታውቅምን?
በማለት ዛተባቸው። አላህ የሚከተለውን አንቀጽ ያወረደው በዚህ ሰበብ ነው።
ፈልየድዑ ናዲየህ ሰነድዑ ዘባኒየህ።
ሸንጎውንም ይጥራ፣ እኛም ዘበኞቻችንን እንጠራለን። ሱረቱል ዓለቅ ከ17 እስከ 18። ኢብን ዓባስ ረዲየላሁ አንሁ እንዲህ ይላል፣ ጭፍሮቹን ያኔ ጠርቶ ቢሆን ኖሮ የአላህ መላእክት በቅጣት በያዙት ነበር።
ሁለተኛም ኢብን መስዑድ ረዲየላሁ አንሁ የሚከተለውን አስተላልፈዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከዕባ አጠገብ እየሰገዱ ያሉ ቁረይሾች በዚያው ስፍራ ተሰብስበው ነበር። ከመካከላቸው አንዱ እንዲህ አለ፣ ይህን ለታይታ የሚሰግድ ሰው አያችሁትን? ከእናንተ ወደሚታረድ ግመል ሄዶ ፈርሱን ደሙንና የእንግዴ ልጅ ይዞ የሚመጣና በዚህ ሰው ትከሻ ላይ የሚያደርግ ማን ነው? በማለት ጠየቀም። ከእነርሱ ውስጥ በጣም የተረገመው ሰው ይህን ተግባር ለመፈጸም ተንቀሳቀሰም። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ስጁድ ባደረጉበት ጊዜ በሁለቱ ትከሻዎቻቸው መካከል ያንን ጥንብ አስቀመጠው፣ ጣለባቸው። በዚያ ጊዜ እዚያ የነበሩት ከሃዲያን ሁሉም በደስታ እየሳቁ አንዱ በሌላው ላይ ሲወድቁ፣ ነቢዩ ሰለላሁ ዐለይሂ ወሰለም ግን ከስጁድ አልተንቀሳቀሱም ነበር። በዚያ መሃል አንድ ሰው ወደ ፋጢማ ረዲየላሁ ዐንሃ ሄዶ፣ ያኔ ገና ልጅ ነበረች፣ የሆነውን ሁሉ ነገራት። ፈጥና ወደዚያ ስትሄድ ነቢዩ ሰለላሁ ዐለይሂ ወሰለም እስካሁንም ድረስ በስጁድ ላይ ስለነበሩ ያንን ሁሉ ቆሻሻ ከትከሻቸው ላይ አነሳችላቸው። ከዚያም ወደ ከሃዲያኑ ቁረይሾች በመሄድ እርግማኗን አወረደችባቸው። የአላህ ነቢይ ሰለላሁ ዐለይሂ ወሰለም ሰላታቸውን ሲጨርሱ እንዲህ አሉ። አላህ ሆይ የቁረይሽ ከሃዲያንን አጥፋቸው። አላህ ሆይ የቁረይሽ ከሃዲያንን አጥፋቸው። አላህ ሆይ የቁረይሽ ከሃዲያንን አጥፋቸው። ከዚያም ስማቸውን እየዘረዘሩ እንዲህ አሉ። አላህ ሆይ አምር ቢን ሂሻምን፣ አቡ ጀህልም ማለታቸው ነው፣ ዑትባህን፣ ሸይባህ ቢን ረቢዓህን፣ አልወሊድ ኢብኑ ዑትባን፣ ኡመያ ኢብኑ ኸለፍን፣ ዑቅባ ኢብኑ አቢ ሙዐይጥን እንዲሁም አማራ ኢብኑ አልወሊድን አጥፋ። በአላህ ይሁንብኝ እነዚህ ሰዎች ሁሉ በበድር ዕለት ሞተው አይቻቸዋለሁ ይላሉ ኢብን መስዑድ። ከዚያም አስክሬናቸው እየተጎተተ ቀሊብ የሚባል የገማ ውሃ ያለበት ጉድጓድ ውስጥ ተጣለ። በበድር ዘመቻ ማለታቸው ነው። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እነርሱን አስመልክተው የአልቀሊብ ሰዎች የተረገሙ ናቸው በማለት ተናገሩ። በበድር ማለት ነው። በሌላ በተረጋገጠ ሰሂሕ ዘገባ መሰረት በነቢዩ ሰለላሁ ዐለይሂ ወሰለም ትከሻ ላይ ያንን ጥንብ አምጥቶ ያስቀመጠው ዑቅባ ቢን አቢ ሙዐይጥ መሆኑ ተወስቷል። ያንን እንዲያደርግ ያዘዘው ደግሞ አቡ ጀህል ነበር። ቡኻሪና ሙስሊም ዘግበውታል። በዚያን ወቅት ነቢዩ ሰለላሁ ዐለይሂ ወሰለም በእነርሱ ላይ ዱዓ ሲያደርጉ ያዳመጡ ከሃዲያን በጣም ነበር የታወኩት። ምክንያቱም መካ ውስጥ የሚደረግ ዱዓ ተቀባይነት እንደሚኖረው ያምኑ ስለነበር መሆኑ በዘገባዎች ተወስቷል። ሶስተኛም፣ አንድ ዕለት የቁረይሽ ሹማምንት በካዕባ አጠገብ ሰብሰብ ብለው ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሁኔታ እያወጉ ነበር። ከመካከላቸው አንዱ እንዲህ አለ፣ እንደዚህ የታገስነው ማንም የለም። ሐሳባችንን ያጣጥላል፣ ጣዖታችንን ይሳደባል። በእርሱ ጉዳይ ላይ ይህን ያክል ታጋሽ የሆንበት ምክንያት አሳሳቢ ነው። ይህን እየተባባሉ እያሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ብቅ በማለታቸው በቁጣ ግመው ወደ እርሳቸው በመሄድ ከከበቧቸው በኋላ ጣዖታችንን እንዲህ እንዲህ ብለህ የዘለፍካቸው አንተ ነህ አሏቸው። ነቢዩም ሰለላሁ ዐለይሂ ወሰለም አዎን ያንን የተናገርኩት እኔ ነኝ በማለት መልስ ሰጧቸው። በዚህ ጊዜ ከእነርሱ አንዱ የነቢዩን ሰለላሁ ዐለይሂ ወሰለም መጎናጸፊያ በመያዝ ይጎትታቸው ጀመር። በዚያው ቅጽበት አቡበክር ረዲየላሁ ዐንሁ በመካከል በመግባት አንድ ሰው ጌታዬ አላህ ነው በማለቱ ብቻ ትገድሉታላችሁን? በማለት ገላገሏቸው። አራተኛም፣ ምናልባትም ካጎታቸው አቡ ለሃብ የበለጠ ነቢዩን ሰለላሁ ዐለይሂ ወሰለም የሚጠላ ሰው የለም ማለት ይቻላል። እንዲሁም ባለቤቱ ኡሙ ጀሚል ዋነኛ ባላንጣቸው ነበረች። ኡሙ ጀሚል ነቢዩን ሰለላሁ ዐለይሂ ወሰለም ከሰዎች ጋር ለማጋጨት የሐሰት ወሬ ትነዛ የነበረ ሲሆን እሾህ ሰብስባ በማምጣት በመንገዳቸው ላይ ትከሰክስ፣ እንዲሁም ቆሻሻ ወይም ሰገራ በበራቸው ላይ ትደፋባቸው ነበር። በዚህም የተነሳ አላህ እርሷንና ባሏን አስመልክቶ የሚከተለውን የቁርአን አንቀጽ አውርዷል።
ተበት የዳ አቢ ለሀቢን ወተብ ማ አግና ዐንሁ ማሉሁ ወማ ከሰብ ሰየስላ ናራን ዛተ ለሀብ ወምረአቱሁ ሐማለተል ሐጠብ ፊ ጂዲሃ ሐብሉን ሚን መሰድ።
የአቡ ለሃብ ሁለት እጆች ከሰሩ፣ ጠፉም። እርሱም ከሰረም። ከእርሱ ገንዘቡና ያም ያፈራው ሁሉ ምንም አልጠቀመውም። የመንቀልቀል ባለቤት የሆነችን እሳት በእርግጥ ይገባል፣ ሚስቱም ትገባለች። እንጨት ተሸካሚ ስትሆን በአንገቷ ላይ ከጭረት የሆነ ገመድ ያለባት ሆና። ሱረቱል መሰድ ከአንቀጽ 1 እስከ 5። ኡሙ ጀሚል ይህ አንቀጽ መውረዱን እንደሰማች በቀጥታ ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሄደች። ያን እርሳቸው ከአቡበክር ረዲየላሁ አንሁ ጋር በመሆን በከዕባ አጠገብ ተቀምጠው ነበር። በእጇ ድንጋይ እንደያዘች ፊት ለፊታቸው ቆማ እንዲህ አለች፣ አቡበክር ሆይ ጓደኛህ የት አለ? እንደተሳለቀብኝ ሰምቻለሁ። በአላህ ይሁንብኝ፣ አሁን ባገኘው በዚህ ድንጋይ ነበር አፉን የምመታው። ይህን ካለች በኋላ ወደ መጣችበት ተመለሰች። በሆነው ነገር ሁሉ የተደነቁት አቡበክር የአላህ መልእክተኛ ሆይ እንደማንታየዎት እርግጠኛ ነበሩን? አሉም። ነቢዩ ሰለላሁ ዐለይሂ ወሰለም እንዴታ አላህ ከእርሷ እንዳታይኝ ጠብቆኛል አሉም። አቡ ለሃብ ሕይወቱን በሙሉ ነቢዩ ሰለላሁ ዐለይሂ ወሰለም በሄዱበት እየሄደና በገበያ ቦታውና ሰዎች በሚሰበሰቡባቸው ስፍራዎች ሁሉ እየተገኘ እርሳቸውን ማጥላላት፣ ማዋረድና ዋጋ ማሳጣት ዋነኛ ተግባሩ ነበር። በተለይም በሐጅ ጊዜያት ወደ መካ የሚመጡ የተለያዩ ጎሳዎች ኢስላምን እንዳይቀበሉ ታላቅ ተጽዕኖ ይፈጥር ነበር። እነዚህ የጠቀስናቸው ታሪኮች እንግዲህ ከሃዲያኑ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ካደረሷቸው ግፎች ጥቂቶቹ ብቻ ናቸው። መካ ውስጥ በነበሩባቸው ጊዜያት ሁሉ በየጊዜው አይነቱ የተለያየ ግፍ ይፈጽሙባቸው ነበር። በመጨረሻም ወደ መዲና ሊሰደዱ በተሰናዱበት ጊዜ የግድያ ሙከራ አድርገውባቸዋል። ይቀጥላል።